ሰላም እንደምን አላችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ኢትዮጵያ ለወሰደችው የኢኮኖሚ ማሻሻያ እርምጃ የዓለም ባንክ ድጋፍ አደረገ። ደቡብ ኮሪያ በጎፋ ዞን ለደረሰው የመሬት መንሸራተት አደጋ 1 ሚሊዮን ዶላር ድጋፍ እንደምታደርግ አሳወቀች። ሁለተኛው ዙር የኢትዮጵያ አትሌቲክስ ልዑክ ፓሪስ ገባ። ኢትዮጵያና ኡጋንዳ በቀጠናው የደህንነት ጸጥታ ጉዳዮች ዙሪያ የትብብር ስራዎችን አጠናክረው እንደሚቀጥሉ ገለጹ። የቴሌግራም መስራች ዱሮቭ ከ100 በላይ ልጆች እንዳሉት ማወቁን ገለጸ። በፓሪስ ኦሎምፒክ ደቡብ ሱዳናውያንን ያበሳጨው ክስተት ምንድን ነበር? ከፍተኛ የሐማስ መሪ በኢራን ተገደለ። ዜና በዝርዝር። ኢትዮጵያ ቀጣይነት ያለውን ዘላቂ አካታች እድገትን ለማረጋገጥ ለወሰደችው የኢኮኖሚ ማሻሻያ እርምጃ የዓለም ባንክ ድጋፍ አደረገላት። የባንኩ የዳይሬክተሮች ቦርድ በዛሬው ዕለት ለኢትዮጵያ 1.5 ቢሊዮን ዶላር ድጋፍና ብድር አጽድቋል። ባንኩ እንዳስታወቀው 1 ቢሊዮን ዶላሩ ድጋፍ ሲሆን 500 ሚሊዮን ዶላሩ ደግሞ ብድር ነው። የዓለም ባንክ ኢትዮጵያ እያከናወነች ያለችውን ሀገር በቀል የኢኮኖሚ ማሻሻያ ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። በዚህም መሰረት የዓለም ባንክ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ በጠቅላላው 15.5 ቢሊዮን ዶላር ከዓለም ባንክ ብቻ እንደምታገኝ ያመላክታል። ከዚህም በተጨማሪ 1 ቢሊዮን ዶላር ቀጥተኛ ስጦታ grant፣ 500 ሚሊዮን ዶላር የዕዳ ክፍያ እንዲራዘም፣ 320 ሚሊዮን ዶላር ዓለም አቀፍ ኢንቨስትመንት ትብብር IFC፣ 1.15 ቢሊዮን ዶላር የባለ ብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ እና 2.1 ቢሊዮን ዶላር የዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት የምታገኘውን ሲጨምር ኢትዮጵያ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በአጠቃላይ 16.6 ቢሊዮን ዶላር እንደምታገኝ ተገልጿል። ደቡብ ኮሪያ በደቡብ ኢትዮጵያ ክልል ጎፋ ዞን ጎፋ ወረዳ ኬንቼ ሻቻ ጎዚዴ ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖች 1 ሚሊዮን ዶላር ድጋፍ እንደምታደርግ የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስተሩ በሰጠው መግለጫ እንዳለው ድጋፉ ለአደጋው የተጎዱ የአካባቢው ነዋሪዎችን ወደ ቀድሞው ሕይወታቸው እንዲመለሱና አካባቢውን ወደነበረበት ለመመለስ ይረዳል ብሎ የሀገሪቱ መንግስት ተስፋ እንደሚያደርግም ነው የገለጸው። ዘ ኮሪያን ሄራልድ በጎፋ ዞን በአደጋው የሰዎች ሕይወት ማለፉን አስታውሶ ዘግቧል። በተለያየ ርቀት ለወርቅ ሜዳሊያ የሚጠብቁ ኢትዮጵያውያን አትሌቶች ያካተተው ሁለተኛው ዙር የኦሎምፒክ ልዑክ ፈረንሳይ ገባ። ትናንት ምሽት ከአዲስ አበባ የተነሳው ልዑኩ የአጭር፣ መካከለኛና ረጅም ርቀት ተወዳዳሪዎችን ያካተተ ነው። በልዑኩ ከተካተቱት አትሌቶች መካከል የ5000 ሜትር የቀጀልቻ ሀጎስ ገብረ ሕይወትና ሰለሞን ባርጋና ጽጌ ዱጉማ ይገኙበታል። ኢትዮጵያና ኡጋንዳ በቀጠናዊ የደህንነት የጸጥታ ጉዳዮች ዙሪያ በጋራ እያከናወናቸው ያሉት የትብብር ስራዎችን አጠናክረው እንደሚቀጥሉ አስታውቀዋል። የብሔራዊ መረጃና ደህንነት አገልግሎትና የኡጋንዳ የውጭ ደህንነት ተቋማት በቀጠናው የደህንነትና ጸጥታ ጉዳዮች ዙሪያ በጋራ እያከናወኗቸው ያሉ የትብብር ስራዎችን በዛሬው ዕለት በአዲስ አበባ ገምግመዋል። የኢትዮጵያና የኡጋንዳ የመረጃና የደህንነት ተቋማት ቀደም ሲል በምስራቅ አፍሪካ ቀጠና የደህንነትና የጸጥታ ስጋት የሆኑትን ሽብርተኝነት፣ ድንበር ተሻጋሪ ወንጀሎች፣ ህገወጥ ታጣቂዎችንና ህገወጥ የሰዎች ዝውውርን ለመከላከል የሁለትዮሽ ስምምነት መድረሳቸው ይታወሳል። ይህንንም ስምምነት በመተግበር የተገኙ ውጤቶችና ቀጣይ መጠናከሪያ ባሉባቸው ጉዳዮች ዙሪያ በዝርዝር ነጥቦች ላይ ተወያይተዋል ነው የተባለው። በአገልግሎቱ በኩል የውጭ መረጃ ዘርፍ ምክትል ዳይሬክተር ጀኔራል ታዜር ገብረ እግዚአብሔር እንዲሁም በኡጋንዳ በኩል ደግሞ የውጭ ደህንነት ተቋማት ዳይሬክተር ጀኔራል ጆሴፍ ኦኬሎ የጋራ ውይይቱን መርተዋል። ምክትል ዳይሬክተሩ ጀኔራሉ ታዜር እንደገለጹት የሀገሪቱ የውጭ አቻ የመረጃ ተቋማት ከመረጃ ልውውጥና ከደህንነት አኳያ ከአገልግሎት መስሪያ ቤቱ ጋር የጀመርነው አጋርነት አጠናክሮ ለመቀጠል እያሳየ ያለውን ቁርጠኝነት የሚደነቅ ነው ብለዋል። የኡጋንዳ የውጭ ደህንነት ተቋማት ዳይሬክተር ጀኔራል ጆሴፍ ኦኬሎ በበኩላቸው ኢትዮጵያ በጎረቤት ሀገራትና በቀጠናው ዘላቂ ሰላም እንዲረጋገጥ እየሰራች መሆኑን ጠቅሰዋል። በዚሁ የሁለቱ ሀገራት የመረጃ ተቋማት ህገ ወጦችን ተከታትለውና ለይተው ተጠያቂ በማድረግ ለዘለቄታ ሰላም ምቹ መደላደል ለመፍጠር የጀመሩት ትብብር አጠናክረው እንደሚቀጥሉም ነው ያረጋገጡት። ሁለቱ አቻ የመረጃ ተቋማት የዛሬ 2 ዓመት በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት መፈረማቸው ይታወሳል። ትውልደ ሩሲያዊው የሆነው የቴሌግራም ባለቤትና መስራች ፓቬል ዱሮቭ በቅርቡ በቴሌግራም ገጹ የሚገርም መረጃ ይፋ አድርጓል። ዱሮቭ IVF አማካኝነት ከ100 በላይ ለሚሆኑ ልጆች አባት መሆኑን ገልጿል። ይህ መረጃ ያላገባውና የብቸኝነት ሕይወት የመረጠው የቴክኖሎጂ ቢሊዮነር የግል ሕይወት ትኩረትን ስቧል። ድሮብ እንዳብራራው ከ15 ዓመት በፊት ለመጸነስ ተቸግራ የነበረችውን ጓደኛውን ለመርዳት artificial በሆነ መንገድ ለሚያራባ ክሊኒክ sperm ወይም የወንድ ዘር ፈሳሽ ሰጥቷል። ድሮብ ይህን ስጦታውን ለመጸነስ ለፈለገችውን ጓደኛ የመርዳት በጎ ተግባር አድርጎ እንደወሰደው ይገልጻል። ድሮብ እንደገለጸው sperm የለገሰበት ክሊኒክ መጸነስ ለሚፈልጉ ቤተሰቦች ሁሉ ሲጠቀምበት ቆይቷል። የእሱ sperm ከ100 ጊዜ በላይ ጥቅም ላይ ውሎ በተለያዩ ዓለም ያሉ ሴቶች እንዲወልዱ አድርጓል። ይህ ያልተጠበቀ ግኝት የብቸኝነት ሕይወት የመረጠውን ድሮብን አስደንግጧል። ይህ ዜና በስፋት የሚዲያ ትኩረትን የሳበ ሲሆን ከሰው ተገልሎ በብቸኝነት በመኖር የሚታወቀው ድሮብ ባልጠበቀው ሁኔታ መነጋገሪያ እንዲሆን አድርጎታል። ድሮብ በፈረንጆቹ 2013 ያበለጸገው የመልእክት መለዋወጫው ቴሌግራም ተጠቃሚዎቹ ቁጥር በአሁኑ ወቅት ወደ 1 ቢሊዮን እየደረሰ ነው። ለቴሌግራም ተጠቃሚዎች ቁጥር በፍጥነት ማደግ እየተስፋፋ ያሉት የ crypto game ኦች አስተዋጽኦም አላቸው። የፓሪስ ኦሎምፒክ አዘጋጅ በደቡብ ሱዳን የቅርጫት ኳስ ጨዋታ መክፈቻ ላይ የተሳሳተ ብሔራዊ መዝሙር መክፈታቸው የደቡብ ሱዳናውያንን አበሳጭቷል። የኦሎምፒክ አዘጋጆች የደቡብ ሱዳን ከፖርቶሪኮ ጋር በነበራቸው የቅርጫት ኳስ ጨዋታ መጀመሪያ ላይ በደቡብ ሱዳን ፋንታ የሱዳንን ብሔራዊ መዝሙር መክፈታቸው ነው የተነገረው። ባሳለፍነው እሁድ በፔሪ ማውሪስ ስቴዲየም የተካሄደው ጨዋታ ለመታደም የገቡ ተመልካቾች በደቡብ ሱዳን ብሔራዊ መዝሙር ፋንታ የሱዳን ብሔራዊ መዝሙር በመከፈቱ በጩኸት ተቃውሟቸውን አሰምተዋል። የተመልካቾች የተቃውሞ ድምፅ ተከትሎ በስህተት የተከፈተው መዝሙር ወዲያውኑ ቆሞ ከ3 ደቂቃ ቆይታ እንዲስተካከል መደረጉ ታውቋል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች በበኩላቸው ሁኔታው ክብረ ነክ ነው ሲሉ የገለጹ ሲሆን ይህ ትልቅም መድረክ ነው፣ አዘጋጆቹ የበለጠ እውቀት ሊኖራቸው ይገባል ብለዋል። የፓሪስ ኦሎምፒክ አዘጋጅ ባወጣው መግለጫ ስህተቱ በሰው የተፈጠረ ሳይሆን በመሆን ጠቅሰው ይቅርታ ጠይቀዋል። የደቡብ ሱዳን የቅርጫት ኳስ ተጫዋቾች በጨዋታው መክፈቻ ላይ በተሳሳተ ብሔራዊ መዝሙር ቢበሳጩም በጨዋታው ፖርቶሪኮን 90-79 በሆነ ውጤት በመርታት አዲስ ታሪክ አስመዝግበዋል። የፓሪስ ኦሎምፒክ አዘጋጆች ከተጀመረ የቀናት ዕድሜ ባለው ኦሎምፒክ ላይ ስህተት ሰርተው ይቅርታ ሲጠይቁ ይህ የሁለተኛ ጊዜያቸው ነው። በውድድሩ መክፈቻ ላይ ተሳታፊ ሀገራት በሴን ወንዝ ላይ ሲያልፉ መድረክ መሪዎቹ ሀገራትን አሳስተው የጠሩ ሲሆን በዚህም በእንግሊዝኛና ፈረንሳይኛ ቋንቋዎች ደቡብ ኮሪያን እንደ ሰሜን ኮሪያ መጥራታቸው ቁጣን መቀስቀሱ ይታወሳል። ክስተቱ የተፈጠረው የደቡብ ኮሪያ አትሌቶች ሰንደቅ ዓላማቸውን ይዘው እያለፉና እያውለበለቡ እያለ በስህተት ሰሜን ኮሪያ ተብለው ተጠርተዋል። ደቡብ ኮሪያውያን በስህተት መጠራታቸው እንዳበሳጫቸው በመንግስታቸው በኩልና በማህበራዊ ትስስር ገጾች ተናግረዋል። የፓሪስ ኦሎምፒክ አዘጋጆች እና ዓለም አቀፉ የኦሎምፒክ ኮሚቴ በበኩላቸው ለተፈጠረው ስህተት በኮሪያ ቋንቋ ይቅርታ ጠይቀው ስህተት እንደማይደገም አስታውቀዋል። የኢራን ሪፐብሊካን ጋርድ ከጥቂት ደቂቃዎች በፊት ባወጣው መግለጫ መሰረት ከሐማስ ከፍተኛ መሪዎች አንዱ የሆነው ኢስማኤል ሀኒየ ኢራን ውስጥ ኢላማ ተደርጎበት ተገድሏል። ሐማስ እስራኤልን በቴህራን በግዞት ከነበረው የሐማስ የፖለቲካ እንቅስቃሴን የመሩትን ሚስተር ሀኒየን ገድላለች ሲል ከሷል። ሐማስ መግለጫውን የሰጠው በይፋዊ የቴሌግራም አካውንቱ ነው። ከእስራኤል እስካሁን ድረስ ምንም አይነት የተሰጠ አስተያየት የለም። በቴህራን አዲስ በተመረጡት የኢራን ፕሬዝደንት inauguration ላይ ለመገኘት ነበር ወደ ቴህራን የተጓዙት። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።